ተመልሰናል አድማጮቻችን፣ ኤፍኤም 95.1 ላይ ትገኛላችሁ። ፉትቦል ካፌ ነው እያደመጣችሁ የምትገኙት። አብራችሁን እየቆያችሁ ስለሆነ እጅግ ነው የምናመሰግነው። የሊቨርፑልን ጉዳይ እንመልከት። የሊቨርፑልን የዚህ የውድድር ዓመት የሚወስኑ ወሳኝ ቀናቶች ናቸው ከፊታችን ያሉት የዝውውር መስኮቶች። እንመልከተው ይሄንን ጉዳይ። ቀናቶቹ በጣም ጥቂት ናቸው። ሊቨርፑል አሁንም ቢሆን ተጫዋች ማስፈረም እንዳለበት ያሳየ የመጀመሪያ ሳምንት ጨዋታ ከበርንማውዝ ጋር አድርጓልና balance የሌለው ቡድን እንደሆነ ተመልክተናል። ማጥቃቱ በጣም ጥሩ የሆነ ግን ጎሎች የሚቆጠሩበት ቡድን ነው። እንዴት ነው አመቱን የሚዘልቀው የሚለው ያሰጋል አይደል? በሊቨርፑል በኩል ግን ቀደም ብሎም ሲነሳ ነበር ይህ ችግር። እንመልከተው።
አዎ፣ ልክ ነው። ሊቨርፑል አሌክሳንደር ኢሳቅንና ማርክ ጌሂን የሚያስፈርም ከሆነ ወደ ግማሽ ቢሊዮን ይደርሳል ለዝውውር ያወጣው ገንዘብ እና ቼልሲ ከዚህ በፊት የያዘውንም ሬከርድ ያሻሽላል መሰለኝ። በአንድ የዝውውር ገበያ፣ በአንድ መስኮት የሚሉት እነሱ፣ ብዙ ገንዘብ በማውጣት ባለ ቀዳሚው ቼልሲ ነው 2023 ላይ። አሁን ከዛ ያልፋል። እዚህ ላይ ፍሎሪያን ቪርትዝን፣ ኡጎ ኤኪቲኬን፣ ሚሎሽ ኬርኬዝን፣ ጀረሚ ፍሪምፖንግ አይነት ተጫዋቾች አምጥቷል። ሞሐመድ ሳላህና ቨርጅል ቫንዳይክን ቆይቷል። ስለዚህ እነዚህም አንድ 2 ዓመት የሚያቆይ የተሻሻለ ኮንትራት አላቸው። ፍሪምፖንግ በትሬንት አሌክዛንደር አርኖልድ ቦታ ይጫወታል። በ style የተለየ ቢሆንም ግን በጣም ጥሩ የማጥቃት የመስመር ተከላካይ ነው። ሚሎሽ ኬርኬዝ በቀደም በቦርንመዝ ጨዋታ ጥሩ አልነበረም። አንቷን ሴሜኞን መቆጣጠር ቸግሮት ነበር። ምናልባት ድክመቱን በደንብ ከሚያውቁ አሰልጣኝ ጋር በባላጋራነት ስለተጫወተ ሊሆን ይችላል። የመጀመሪያ ጨዋታውን ሲያደርግ ከቦርንመዝ ጋር የተጫወተው ተቸግሮ ነበር። ለነገሩ ሁለቱም የመስመር ተከላካዮች ተፈትነው ነበር በጣም፣ የቦርንመዝ የመስመር ማጥቃት በጣም የተዋጣለት ስለሆነ። ግን ኡጎ ኤኪቲኬ ለባጫወት ስልቱም ደግሞ የውድድር ዘመኑን በጀመረበትም መንገድ ከኑኜዝ ይልቅ ለአሰልጣኝ አርኔ ስሎት ቡድን የበለጠ የተስማማ የሚመስል አጥቂ ነው። ጥሩ መጀመር ጥሩ መጀመር ነው። ኑኜዝም በመጀመሪያ ጨዋታው ጎል አስቆጥሯል። በመጀመሪያ ፕሪሚየር ሊግ ጨዋታ ጎልና assist ሰጥቷል። ማየት አለብን። ግን በ style ካየሽው ግን ከኑኜዝ ይልቅ ኤኪቲኬ አሰልጣኝ ስሎት መጫወት ለሚፈልጉበት የእግር ኳስ አይነት የተስማማ የሚመስል አይነት ተጫዋች ነው። ፍሎሪያን ቪርትዝ የበቀደሙ ጨዋታ ላይ ተቸግሮ ነበር። የቦርንመዝ ጨዋታ ላይ የፕሪሚየር ሊግ የመጀመሪያ ጨዋታ ነው፣ ግን class ተጫዋች ነው። ብዙ ገንዘብ የከፈሉበት፣ የብሪታንያን ሪከርድ ያሻሻሉበት ነው። ችግሩ ግን ምንድን ነው? እኔ የመጀመሪያ 11ዱ ላይ አይደለም ፍርሃቴ። ሁሉም ተጫዋቾች ከጉዳት ነጻ ከሆኑ የሊቨርፑል የመጀመሪያ 11 የሚያስፈራ አይመስለኝም። ራፈንበርግና ማካሊስተር ጥልቅ ቦታ ላይ የሚጫወቱ ከሆነ ብዙም ልዩነት የሚያመጣ አይመስለኝም። የምናወራው ግን ስለ squad ነው። የምናወራው አራት ውድድሮች ላይ ስለሚሳተፍ ቡድን ነው። Squad ደግሞ ቢያንስ 22 ጥሩ ተጫዋቾች ያሉበት ስብስብ፣ 22 ይቀር 18 19 ጥሩ ተጫዋቾች ያሉበት፣ በእያንዳንዱ ቦታ አሰልጣኙ በቂ አማራጮች ያሉበት ማለት ነው። ከመጀመሪያ 11 ይለያል። የመጀመሪያ 14 15 ጥሩ ተጫዋቾችን መያዝ በቂ አይደለም። Strength in depth የሚባለው ቁጥርም ጥራትም ሲኖር ነው። ምክንያቱም በውድድር ዘመኑ በሙሉ አንድ ቡድን እንደ ሊቨርፑል አይነቱ ቡድን 60 ጨዋታ ምናምን ያደርጋል። ቻምፒየንስ ሊግ የመጀመሪያው ዙር ብቻ ስምንት ማለት ነው። ቻምፒየንስ ሊግና ፕሪሚየር ሊግ ብቻ 38 8፣ በመጀመሪያው round ብቻ 46 ጨዋታ ያደርጋል። ቻምፒየንስ ሊግ ብዙ ርቀት ካልሄደ፣ ፕሪሚየር ሊግ ያው ስታንዳርድ ነው፣ 38 የዙር ጨዋታዎች አሉት። እዚህ ላይ የ cup ውድድሮች አሉ። ኮሚኒቲ ሺልዱን ሳልቆጥር ማለት ነው። እሱም አንድ ጨዋታ ነው። የኤፍኤ ካፕ፣ የሊግ ካፕ ውድድሮች ደግሞ አሉ። የውድድር ዘመኑ መጨረሻ የዓለም ዋንጫም ይመጣል። በውድድር ዘመኑ መሀል የአፍሪካ ዋንጫም አለ። ስለዚህ ሳላህም አይኖርም። ለአንድ ወር በትንሹ ላይኖር ይችላል። በዛ ሰሞን ደግሞ ሊቨርፑል ከባባድ ጨዋታዎች ያደርጋል። Season ኑ ረጅም ነው። Okay፣ ከዛ ደግሞ ጉዳት አለ። ራያን ራፈንበርግ አይበለውና 3 ወር ወይ 4 ወር ወይ እንደዚህ ከሜዳ ቢርቅ ማን ነው የእሱ natural ተተኪ? ቨርጂል ቫንዳይክ እንደዛ ቢሆን ማን ነው? አንዳንድ ቦታዎች ላይ ስስ ይመስላል። አሁን strength in depth የምንለው ለዚህ ነው። ጂዮቫኒ ሊዮኒ ትልቅ potential ነው፣ ግን 18 ዓመቱ ነው። 17 የሴሪያ ጨዋታ ብቻ ነው ያደረገው። ለምሳሌ ማርክ ጌሂ መምጣት አለበት የግድ የሚባለው ለዚህ ነው። ስለዚህ ለእኔ ጥያቄው አሁን 11ዱ አይደለም። 11ዱ maybe የፕሪሚየር ሊጉ best 11 ሊሆን ይችላል። በየቦታቸው ያሉትን ተጫዋቾች ብቻ ወስደን የመጀመሪያውን 11 ካየን ፉክክር የለም። ችግሩ ሸጧል። ሊቨርፑል በጣም ብዙ ተጫዋች ሸጧል። ከ200 ሚሊዮን በላይ እኮ ነው ያገኘው። አሁን ደግሞ ቤን ዶክ የሚባለው ተጫዋች ከሸጠ በኋላ የተዋጣለት ሻጭ ነው። የፈለገውን ያህል ገንዘብ ቢገዛም የ PSR ምንም ስጋት የለበትም። በዚህ ክረምት ይህን ሁሉ ገንዘብ ካወጣ በኋላም ቢያወጣም ከዚህ በፊት ለምን እንደዛ እንደሆነ አንስተን ነበር። ግን በተለይ በአንዳንድ ቁልፍ ቦታዎች ላይ ተጫዋች ሸጧል። ኑኜዝ ለቋል። ዳርዊን ኑኜዝ ብዙ ስኬታማ ባይሆንም ግን ደንበኛ የ squad ተጫዋች ነበር። ሉዊስ ዲያዝ አብዛኞቹን የፕሪምየር ሊግ ጨዋታዎች ባለፈው የውድድር ዘመን ጀምሯል። አጥቂ ይሁን የግራ ክንፍ ተጫዋች የተለያየ አይነት አማራጭ የሚሰጣቸው ተጫዋች ነው። እሱ ለቋል። ፌዴሪኮ ኪየሳ በቀደም ጎል አስቆጥሯል። ግን ጎል ካስቆጠረም በኋላ ጭምር አሰልጣኙ በጣም የሚያስተማምን ምላሽ አይደለም የሰጡት እሱን በተመለከተ። አሁንም ሊለቅ ይችላል። ባይለቅም ጉዳትም ብዙ የሚያስቸግረው ተጫዋች ነው። አሰልጣኙ ብዙ አያምኑትም። አንድም የፕሪምየር ሊግ ጨዋታ አልጀመረም ባለፈው የውድድር ዘመን። ሁለት ሶስት ጨዋታ ነው በ season ኡ በሙሉ የጀመረው። አንዱ በቃ ያለቀለት dead rubber የሆነ የፒኤስቪ አይንድሆቨን የቻምፒየንስ ሊግ ስምንተኛ ጨዋታ ነው። አንደኛው አክሪንተን ስታንሊ ከሚባል ቡድን ጋር የተደረገ የኤፍኤ ካፕ ጨዋታ ነው። አሰልጣኙ ብዙ የሚያምኑበት ተጫዋች አይደለም። ሌላ በጣም በሚያሳዝን ሁኔታ ደግሞ ዲዮጎ ጆታም የለም አይደል? አምና ስድስት የማጥቃት አማራጮች ነው የነበሩት ሊቨርፑል፣ ከፊት ያሉትን ሶስት ቦታዎች ይዘው የሚጫወቱ ተጫዋቾች ማለት ነው። አሁን አንድ ብቻ ነው ተጫዋች ያመጣው እዛ ቦታ ላይ፣ ሁጎ ኤኪቲኬ ነው። የ depth ጥያቄ አለ እዚህ ቦታ ላይ። የኢሳቅ መምጣት የምን መምጣት በቃ በጣም አስፈላጊ የሚሆነው ለዚህ ነው። እኔ ከኢሳቅ ይልቅ፣ የእኔ እምነት ከኢሳቅ ይልቅ የማጥቃት ተጫዋች ያስፈልጋቸዋል፣ ግን የበለጠ የክንፍ ተጫዋች እና ምክንያቱም ኢሳቅ መጣ ማለት ከኤኪቲኬ ጋር ተመሳሳይ ቦታ፣ ተመሳሳይ style ያለው ተጫዋች ነው። ኒውካስል አንድ ላይ ሊያጫወታቸው ይፈልግ እንደነበር አውቃለሁ። ምን አይነት ሀሳብ እንደነበራቸው፣ መጫወት ይችላሉ አብረው። ከዛ ደግሞ ያኔ ደግሞ ምን ይሆናል፣ የ balance፣ የሜዳ ውስጥ balance ጉዳይ ይነሳል። ፍሎሪያን ቨርትስ ይጀምራል አይደለም? በእርግጠኝነት ሳላ ይጀምራል፣ ኤኪቲኬ ይጀምራል። ወይ ደግሞ ኤኪቲኬን bench የምታደርጊው ከሆነ የ90 ሚሊዮን ዩሮ bench ነው የሚሆነው ማለት ነው። ለተጠባባቂ ተጫዋች ለምን 90 ሚሊዮን ዩሮ ትከፍያለሽ ታዲያ ለኢሳቅ bench እንዲሆን ከሆነ? ያ ጥያቄ ይነሳል። ግን ቁጥር ይፈልጋል ሊቨርፑል፣ የ squad depth ይፈልጋል፣ ከፊትም ጭምር ማለት ነው። ከፊት ባሉት ቦታዎች ላይ የለቀቁ ተጫዋቾች አሉ። ኪየሳ ቢለቅም ቢቆይም ሪዮ ንጉሞሃ የሚባል ወጣት ተጫዋች አላቸው። ብዙ ተስፋ የጣሉበት ተጫዋች ነው። ግን 16 ነው ምናምን አመቱ ነው። አሁን 17 ይሆኗል። ገና ነው። የ first team የ adult እግር ኳስ አልተጫወተም እና ከፊት ባለው ቦታም ጭምር ስጋት አለ። በአፍኮን ሳላ መሄዱ ብቻ አይደለም። ታስታውሻለሽ? 2023 24 የውድድር ዘመን ሳላ በሁለት የውድድር ዘመን አጋማሽ ሁለት ጎል ነው ምናምን ነው፣ ሶስት አራት ጎል ነው ያስቆጠረው። በእርግጥ ጉዳትም factor ነበር፣ ግን ብቃቱ በጣም ወርዶ ነው የተመለሰው ወደ አፍሪካ ዋንጫው ከሄደ በኋላ፣ ክሎፕ የለቀቁበት season ማለት ነው። የአፍሪካ ዋንጫ experience አንዳንዴ በጣም የሚያቆስል ሊሆን ይችላል። በውድድር ዘመኑ መሀል የሚደረግ ውድድር ነው። ደግሞ እንደምታውቂው ከግብጽ ጋር እስካሁን ድረስ ዋንጫ አላሸነፈም። ስለዚህ የመጨረሻ ትልቅ ብቃት ላይ ያለ የሚያደርገው የአፍሪካ ዋንጫ ነው። ቀላል ቦታ የሚሰጠው አይመስለኝም ሙሐመድ ሳላህ ይሄኛውን የአፍሪካ ዋንጫ። የግብጽ ብሔራዊ ቡድን ስድስት ጨዋታ ምናምን የሚያደርግ ከሆነ ልጁ ለአንድ ወር ከ2 ሳምንት ገደማ ምናምን አይኖርም ማለት ነው። ሙሐመድ ሳላህ ያለፈው የውድድር ዘመን የሊቨርፑል የፕሪምየር ሊግ ጎሎች ከ60% በላይ በሚሆኑት ጎሎች ላይ የተሳተፈ ተጫዋች ነው። ቀዝቀዝ ብሎ ነው የጀመረው ይገባኛል። በሁለቱ ጨዋታዎች የመጨረሻው ጨዋታ ላይ ጎል ቢያስቆጥርም ግን ማን ይተካል በሱ ቦታ? ማን አለው ሊቨርፑል? ሳላ ሲሄድ እዛ ቦታ ላይ መጫወት የሚችል ማን አለ? አሁን የሚባለው suggest የሚደረገው ፍሪምፖንግ ነው። ፍሪምፖንግን ወደፊት ማስጠጋት በጣም ጥሩ ተጫዋች ነው፣ ግን የሳላ የጎል volume የለውም፣ ምንም ጥያቄ የለውም እሱ። ፍሪምፖንግን ወደፊት ስታስጠጊ የምትጫወቹ በኮነር ብራድሊ ነው ማለት ነው። ብራድሊ በጣም ጥሩ fullback ነው፣ ግን ራሱ የጉዳት ችግር አለበት። በቀደም bench ላይ አልነበረም፣ ለምሳሌ ስብስብ ውስጥ አልነበረም። ለዛ ነው የሆነ ጊዜ ዋታሩ ኤንዶን የሆነ ጊዜ ጆ ጎሜዝን በ fullback ቦታ ያየናቸው እዛው ጨዋታ ላይ። አምና አንድ ፕሮግራም እንደሰራው አስታውሳለሁ። የጉዳት ታሪኩ ግን ያሳስባል። የ potential ጉዳይ አይደለም ኮነር ብራድሊን በተመለከተ። ስለዚህ ተጎዳ ማለት በቀኝ በኩል ሊቨርፑል ሜዳ ውስጥ ሳላህ ለአፍሪካ ዋንጫ በሄደ ጊዜ ጆ ጎሜዝና ጀረሚ ፍሪምፖንግን በአንድ መስመር ልታያቸው ትችላለች። ሁለቱም መደበኛ ቦታቸው አይደለም። የቀኝ መስመር ተከላካይ መደበኛ ቦታው አይደለም መጫወት ቢችልም ጆ ጎሜዝ የመሀል ተከላካይ ነው። ጀረሚ ፍሪምፖንግ የመስመር ተከላካይ እንጂ ወደፊት ተጠግቶ ይጫወታል፣ ግን የሳላ አይነት የክንፍ ተጫዋች አይደለም። ለዚህ ነው አሁን የ depth ጥያቄ ነው ያለኝ ሊቨርፑል። የመጀመሪያ 11 ጥያቄ አይደለም። የመጀመሪያ 11 ጥሩ 11 ይመስለኛል። በጣም ጥሩ 11። አሁን ጋክፖ በግራ በኩል፣ በቀኝ በኩል ሳላ፣ ኤኪቲኬና ፍሎሪያን ቨርትዝ አሁን በደንብ gel ያደርጋሉ ወይ ምናምን ካልሆነ፣ በደንብ ይዋሃዳሉ ወይ ምናምን ካልሆነ በስተቀር ብዙ ጥያቄ የለም። የመሀል ተከላካይን ቦታ ማርክ ጌሂን ካላመጡት በስተቀር፣ አሁን ትንሽ ወሬው ቀዝቅዟል ሰሞኑ የማርክ ጌሂ ጉዳይ።
ፓላስ ይሸጥ ይሆናል፣ ግን ለፓላስም አሁን እቺ ጊዜ በጣም አደገኛ ጊዜ ነች። ምክንያቱም ቡድኑን በአንዴ ማፈራረስ አይፈልግም። ኤዜ ወደ ቶተናም ሊሄድ ነው። ኤዜ ቡድኑ ዋናው ፈጣሪ ተጫዋች እሱ ነው። እሱን አጥቶ የእሱን ቦታ መተካት በጣም አስቸጋሪ መሆኑ የታወቀ ነው። ማርክ ጌሂ አምበሉ ነው፣ የእንግሊዝ ብሔራዊ ቡድን የመሀል ተከላካይ ነው። ሁለቱንም መሸጥ ነው የሚያስኬደው። ምክንያቱም አንደኛው 27 ዓመቱ ነው፣ አንደኛው የኮንትራቱ የመጨረሻ ዓመት ላይ ነው ያለው። ስለዚህ ፓላስ በመሸጥ ነው survive የሚያደርገው እና ለሊቨርፑል ድርድሩ ቀላል አልመሰለኝም። እንደምንሰማው ከተጫዋቹ ጋር በግል መስማማት አይደለም ችግር የሆነው፣ ግን የግድ ጌሂ የሆነ ማን አንድ senior ተከላካይ ግን ያስፈልገዋል። ምክንያቱም ኢቡ ኮናቴ የጉዳት ታሪክ አለው፣ ጆ ጎሜዝ የጉዳት ታሪክ አለው፣ ቨርጅል ቫንዳይክ 34 ዓመት የሆኗል የሆኑታል፣ እርግጠኛ አይደለሁም፣ ግን ወጣት አይደለም። 60 ጨዋታ አመቱ ሙሉ መጀመር አይችልም። ምሳ በ pre-season ራያን ግራቨንበርግን፣ ዋታሩ ኤንዶን፣ ኮስታስ ሲሚካስን፣ ትሬይ ኒዮኒ የሚባለውን ወጣት ተጫዋች፣ አንዲ ሮበርትሰንን በመሀል ተከላካይነት ቦታ ሞክረዋል አሰልጣኝ አርኔ ስሎት። ሁሉም የመሀል ተከላካዮች አሉ፣ አሁን የጠቀስኳቸው ሁሉ። አንዳንዶቹ የመስመር ተከላካዮች ናቸው፣ ሮበርትሰን እና ሲሚካስ። አንዳንዶቹ አማካዮች ናቸው፣ ዋታሩ ኤንዶና ራያን ግራቨንበርግ እና ኒዮኒ። እነዚህን የመሀል ተከላካዮች አድርገው ሲሞክሩ ነበር። የ pre-season ጨዋታ ነው ምናምን፣ ግን የቁጥር ችግር አለባቸው ማለት ነው። ለዚህ ነው ሌሎች ተጫዋቾችን ወደዛ ቦታ ላይ reposition ያደረጉት። Title defense ደግሞ በቅርብ ጊዜ ለሊቨርፑል ጥሩ ትውስታ የለውም። 2019-20 ውድድር ዘመንን 99 ነጥብ ይዘው የሚገርም ቡድን ሰርተው የፕሪሚየር ሊግ ሻምፒዮን ሆኑና የሚቀጥለው የውድድር ዘመን ሲጀመር የተከላካይ ቦታ ignore ተደረገ እና ጉዳት መጣ። የተፈራው ቨርጅል ቫንዳይክ ACL ገጠመው። ጆ ጎሜዝ ሁሌም የጉዳት ሰለባ ነው። ሌሎችም ተጫዋቾች እንዲሁ ተጎዱ። የተከላካይ መስመር ላይ የሚገርም የጉዳት ምት ደረሰባቸው። ጆኤል ማቲፕም እንደዚሁ ከ season ውጭ የሆኑ ለዚህ ሁሉ ተጫዋቾች። ሊቨርፑል በቋፍ ነው አራተኛ ሆኖ የጨረሰው በዛ ዓመት ቻምፒየንስ ሊግ የተሳተፈው በምጥ። ያኔ በኮቪድ ጊዜ ሊቨርፑል በተከታታይ ስድስት የአንፊልድ ጨዋታዎች ተሸነፈ። የመሀል ተከላካዮች ሆነው የተጫወቱት አማካዮች የሆኑት ጆርዳን ሄንደርሰንና ፋቢኞ ናቸው። የመሀል ተከላካይ ሆነው መጫወታቸው ሳይሆን የሊቨርፑል የአማካይ ክፍልም በዛው ልክ ፈረሰ ማለት ነው። ምክንያቱም እነዚህ የቡድኑ መሰረቶች ናቸው። ይሄ ዋንጫ ከወሰዱ በኋላ ያለ season ነው። የተከላካይ መስመሩን ጉዳይ ችላ በማለታቸው የተፈጠረ ነው። ተመሳሳይ ነገር እንዳይደገም ያስፈራል። አሁን ብዙ ለውጦች ወስዷል። እኔ ሊቨርፑል ብዙ risk ወስዷል የምለው በዝውውሮች ላይ፣ በተለይ ደግሞ ዋንጫ የወሰደ ቡድን። አንድ ቦታ አንድ ኦሊቨር ኬ የሚባል ጸሐፊ ምን አለ መሰለሽ፣ በፕሪሚየር ሊግ ያለ ወደ 20 ዓመት ወደ ኋላ ተመልሰሽ ብታይ ሻምፒዮን የሆኑ ቡድኖች ሻምፒዮን ከሆኑ በኋላ ቀጥሎ በሚመጣው የዝውውር ጊዜ ስላደረጓቸው ለውጦች ሲናገር በጥቂት አጋጣሚዎች ነው ሻምፒዮን የሆኑ ቡድኖች aggressive ሆነው አሁን ሊቨርፑል እንዳደረገው ወደ ገበያ የሚገቡት። ለምሳሌ ቼልሲ በ2010 ና በ2017፣ ማንቸስተር ሲቲ በ2023 እና ሀላንድን ምናምን ያመጣበት ጊዜ፣ ማንቸስተር ዩናይትድ በ2007፣ የ2006-7 የፕሪሚየር ሊግ ሻምፒዮን ነበር። ከዛ በፊት በነበረው season ማይክል ካሪክን ብቻ ነበር ያመጡት አስታውሳለሁ። አሌክስ ፈርጉሰን ትልቅ risk ነበር። ግን ሩኒ እየደረሰ እንደሆነ አይተዋል። ሮናልዶ እየደረሰ እንደሆነ አይተዋል። የ squad ኡን potential አይተዋል። ካሪክን ያመጡት ትልቅ ፈራሚ ተብሎ። 2007 ሲመጣ ግን አንደርሰንን ከፖርቶ፣ ናኒን ከስፖርቲንግ ሊዝበን፣ ካርሎስ ቴቬዝን ከዌስትሃም እና ኦውን ሃርግሬቭዝን ከባየር ሙኒክ አመጡ። በጣም aggressive ክረምት ነበር። ብዙ ጊዜ ሻምፒዮን የሚሆኑ ቡድኖች መጠነኛ ለውጦች ነው የሚያደርጉት። እንደዚህ whole scale ለውጥ አይደለም የሚያደርጉት። ሊቨርፑል ያንን risk ወስዷል። ሲጀመርም ዝውውሮቹ የሚያጓጉ መሆናቸው እንደተጠበቀ ነው። እያንዳንዱ ተሰጥኦ የሚያጓጓ መሆኑ እንደተጠበቀ ሆኖ ግን በጣም ትልቅ ለውጥ ነው እያደረጉ ያሉት። ለዚህ ነው አንዳንድ ሰዎች ለውጡ በዛ ይሆን ወይ ብለው የሚፈሩት፣ ብዙ adjustment ያስፈልገው ይሆን ወይ። አሁን አምና ጆናታን ዊልሰን ምን ይላል መሰለሽ? ሊቨርፑል አምና በመጀመሪያዎቹ 13 ጨዋታዎች ነው ፕሪሚየር ሊግ ያሸነፈው ይላል። ከ13 11 አሸንፈው ጀመሩ። ለምን? የተሰራ ቡድን ነው። ትንሽዬ adjustment ነበር ይፈልግ የነበረው። አሁን ግን ሙከራ ነው። ፍሎሪያን ቪርትስ best ኡ ቦታ የቱ ጋር ነው? እንዴት ነው ከኤኪቲኬ ጋር link የሚያደርገው? እነዚህ ሁለት ተጫዋቾች ከኖረው የሊቨርፑል የአማካይ ክፍልና ሌሎች የማጥቃት ተጫዋቾች ጋር እንዴት ነው link የሚያደርጉት? ሁለቱም fullback ኦች አዳዲስ ናቸው። የሁለቱ fullback ኦች የዚህ ቡድን ውስጥ ያላቸው ሚና እንዴት ይሆናል? ብዙ experiment በዛ አይደለም።
አምና እንደዚህ አልነበረም። አምና መጠነኛ ለምሳሌ የበለጠ controlled መሆን፣ በሁለት ጥልቅ አማካይ መጫወት ለውጦች አድርገዋል በመጠኑ። ግን ያ ቡድን exist ያደረገ ቡድን፣ የክሎፕ ቡድን በስብስብ ደረጃ ማለት ነው። ስለዚህ ሲጀመር የውህደት ችግር አልነበረበት። አሁን ብዙ የውህደት ጥያቄ አለ። መዋሃድ አለበት። Synchronization ይፈልጋል። ይሄ ብቻውን risk ነው። ቀላል risk አይደለም። ብዙ ጊዜ ሻምፒዮኖች የማይወስዱት risk ነው። እዚህ ላይ ደግሞ በመጨረሻዎቹ 12 ቀናት ገደማ ይሄንን ያልኩትን የ squad ጥልቀት ጉዳይ መፍትሄ ካላበጁለት በስተቀር ቤን ዶክም ሄደ እና እሱም እኮ ለ squad depth የሚሆን ተጫዋች ነው። ሃርቪ ኤሊየት ሊሄድ ይችላል። ጃሬል ኳንሳህ ለቋል። እንዲህ በተለያዩ ቦታዎች ላይ ትሬንትም ለቋል። እነሱንም ማሰብ አለብን። ስለዚህ በጣም ቁልፍ ጊዜ ይመስለኛል ይሄ የመጨረሻዎቹ 10 ቀኖች ላይ ሊቨርፑል የሚወስነው ውሳኔ የውድድር ዘመኑን define ሊያደርገው ይችላል።
አዎ አድማጮቻችን፣ ለዛሬ የነበረን ቆይታ ይህንን ይመስል ነበር። እኛ ስቱዲዮ ለቀን ስንወጣ ደግሞ አራዳ ሸማች የአየር ሰዓቱን ይረከባል። ከቀሪ አራዳ ኤፍኤም 95.1 ፕሮግራሞች ጋር መልካም ጊዜ ይሆንላችሁ።